ክብር ለጌታ ይሁን። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ መጀመሪያ የእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም ይላል። ሃሌሉያ። እግዚአብሔር መጀመሪያ ከማንኛውም ነገር መጀመሪያ ቃሉ እንደሚቀድም ዮሐንስ በዚህ ሊያስተምረን ፈለገ። መጀመሪያ ቃል ነበረ ሲል ቃል ነው ወደ ስጋ የመጣው። ኢየሱስ መጀመሪያ ቃል ነበረ። ከዛ ከታች በኩል ምን ይላል? 14 ላይ ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ሃሌሉያ። ኢየሱስን ከዮሐንስ ሊመሰክር የፈለገው፣ ስለ ኢየሱስ ሊናገር የፈለገው ይህንን ነው። አንድ ልጁን እግዚአብሔር እንደላከልን ያንን ሊያረጋግጥልን ፈልጎ ነው ይህንን የተናገረውና በመጀመሪያ ቃል ነበረ ሲል እግዚአብሔር መጀመሪያ ከፍጥረት ዘፍጥረት መጽሐፍ መጀመሪያ ላይ እግዚአብሔር ሰማይንና ምድርን ፈጠረ ይላል። እግዚአብሔር ሰማይንና ምድርን ሲፈጥር፣ እግዚአብሔር ብርሃናትን ሲፈጥር፣ ጨለማን ሌሊት አድርጎ ሲፈጥር ቃል ነው። በቃ እግዚአብሔር በቃሉ ተናገረ፣ ሆኑ። ይሄ መለኮታዊ የእግዚአብሔር ባህሪ ነው። አሁንም በዚህ ዘመን እግዚአብሔር አስቀድሞ ቃሉን ነው የሚልከው። የእግዚአብሔር ቃል ቃሉን ላከ፣ ፈወሳቸው፣ ከመከራቸውም አዳናቸው ይላል። ሃሌሉያ። ስለዚህ እግዚአብሔር መጀመሪያ የሚልክልን ቃል ነው። ከዛ ከቃሉ በኋላ እግዚአብሔር ተግባሮችን፣ ሁኔታዎችን ወደ መሆን ያመጣል። ልክ ዘፍጥረት ላይ ይሁን ብሎ ቃሉን እንደተናገረ ብርሃን ይሁን ሲል ብርሃን ሆነ፣ ጨለማ ይሁን ሲል ጨለማ ሆነ። እግዚአብሔር ቃሉን ልክ ሲናገር ቃሉ ያንን ነገር ይፈጥር ነበር። ዛሬም እኛ ጋር የሌለውን ነገር እግዚአብሔር በቃሉ ይፈጥራል። የሌለውን ወደ መኖር፣ የማይሆነውን እንዲሆን ለማድረግ እግዚአብሔር አስቀድሞ ቃሉን ይልካል። ስለዚህ ነው ቃሉን ላከ የሚለው። ሃሌሉያ። የእግዚአብሔር ቃል የማይፈጥረው፣ የማይሰራው፣ የማያደርገው ነገር የለም። ምክንያቱም የእግዚአብሔር ቃል የሊባኖስን ዝግባ ያናውጣል ይላል። በቃ ትልቁን ያንን ያናውጠዋል፣ ያሽከረክረዋል። በጣም ከባድ እንደሆነ ነው። ከእግዚአብሔር ቃል ይውጣ እንጂ የማይሆን ነገር፣ የማይቻል ነገር፣ የማይፈጠር ነገር፣ የማይሳካ የለም ማለት ነው። ሃሌሉያ። ስለዚህ ዋናው ከእግዚአብሔር ቃል ይውጣ። መጽሐፍ ቅዱስ ላይ ስናይ እግዚአብሔር ዮሴፍን ህልም አሳየው። ግን ህልሙ አልፈጸም ሲል ዮሴፍ ተፈተነ፣ ቃሉ ፈተነው ይላል። ነገር ግን እግዚአብሔር መልአኩን ልኮ አስፈታውና ተአምር በህይወቱ አሳየው። ምክንያቱም ለዮሴፍ እግዚአብሔር በፊት በትንሽነቱ በቤቱ ያለ ቃል ይልክ ነበረ። በህልምም የእግዚአብሔር ቃል ነው የመጣለት። እንደሚነግስ ከወንድሞቹ በላይ እንደሚያከብረው ልኮለታል። ያንን እግዚአብሔር ያንን ቃል ለማጽደቅ እስር ቤት እያለ መጣ። ቢወርድ ቢዋረድ ቢጣል ጉድጓድ ውስጥ ቢጣል ያ ቃል ያወጣል። ስለዚህ ቃል እያለ ያለ ቦታ የተቀመጥክ ከሆነ ቃሉ ራሱ ከቦታው ከተጣልክበት ያወጣል። ሃሌሉያ። ከወረድክበት ቃሉ ያወጣል። ከሌለ ነገር ቃሉ የሌለውን ነገር ያመጣል። ስለዚህ የተናገረውን ቃል መጠበቅ ነው እንጂ ቃሉ ራሱ ይሰራል። ሃሌሉያ። የእግዚአብሔር ቃል ዮሴፍ በእግዚአብሔር ቃል ምክንያት ተፈተነ ይላል። ቃሉ ፈተነው። ነገር ግን ዮሴፍ ወደ መፍትሄ መጣ። ሃሌሉያ። የእግዚአብሔር ቃል ካለ አትፍራ። ሃሌሉያ። ዋናው ቃል ይውጣ እንጂ ከእግዚአብሔር። የእግዚአብሔር ቃል ምድረ በዳውን የሚያናውጥ፣ የእግዚአብሔር ቃል ተራራውን የሚያናውጥ ነው። ስለዚህ በመኃልየ ሰለሞን ላይ የውዴ ቃል ተራራውን እየዘለለ ይመጣል። ሃሌሉያ። ከባዱን ከፍታ ማይቻለውን እየዘለለ የእግዚአብሔር ቃል ይመጣል ነገሮቻችሁን ሊሰራ። ዛሬ ለእናንተ ከባድ የሆነው ነገር ምንድን ነው? ዛሬ እግዚአብሔር ሊሰራ በቃሉ ይመጣል። እግዚአብሔር ሊያሳምር ይመጣል። ወገኖቼ ቃል ይኑራችሁ። ወገኖቼ እግዚአብሔር የተናገረው ቃል የተናገረው ተስፋ ይኑር። ያ ተስፋ ወደ መሆን ይመጣል። ስለዚህ እግዚአብሔር እባቡን ሲረግመው ምን አለ? ከሴቲቱ የሚወጣው ያንተን ራስ ይቀጠቅጣል አለ። ሃሌሉያ! ያ ከሴቲቱ የሚወጣው በዮሐንስ 1 ላይ መጣ። ቃልም ስጋ ሆነ፣ ጸጋንና እውነትን ተለብሶ በእኛ ላይ በእኛው አደረ። በሰው መካከል ኢየሱስ ከሰዎች ጋር ኖረ። ኢየሱስ ሰዎች በሰው ልጅ በማርያም ማህፀን ውስጥ አደረ። ጸጋን እውነትን ተሞልቶ ጽድቅን ተሞልቶ ቅድስናን ተሞልቶ በማርያም ውስጥ አደረ። ስለዚህ ቃል ነበረ። ያንን ቃል እግዚአብሔር ወደ ስጋ ቀየረው። ከዛ ኢየሱስ ሆኖ መጣና በምድር ላይ ኖረ፣ አምላክ ሆኖ እያለ። ሃሌሉያ። ስለዚህ የማይቻለው ነገር በቃል ይቻላል። የማይሆነው ነገር የእግዚአብሔር ቃል ያስደርጋል። ሃሌሉያ። በቃ በሰዎች የማይጠበቀው በእናንተ አይሆንም ብላችሁ እየደመደማችሁት ከእግዚአብሔር ቃል የተነሳ ይሆናል። ሃሌሉያ። ቃል ይኑር እንጂ እግዚአብሔር ቃሉን ሊፈጽም ይመጣል። ተስፋ ይኑር እንጂ እግዚአብሔር ተስፋውን ሊፈጽም ይመጣል። ሃሌሉያ። ስለዚህ በእውነት ሰው ተስፋ ከሌለው ከንቱ ነው ይላል። ተስፋ የምታደርጉት አትፍራ የተባለ ቃል ካለ አትፍራ ስለተባለ እግዚአብሔር እንዳትፈራ መልአኩን ይልካል። በሚያስደነግጥ በሚያስፈራ ቦታ ላይ የእግዚአብሔር መልአክ መጥቶ ስላንተ ይጠነቀቃል። ሃሌሉያ። እግዚአብሔር በተናገረው ነገር አይጸጸትም። በሰጠው ጸጋ አይጸጸትም። ለምን ሆነ ብሎ አያውቅም። ሰጥቶ ሰጥቶም አያልቅበትም። ስለዚህ እግዚአብሔር ይጨምራል እንጂ አይቀንስም። ሃሌሉያ። ስለዚህ እግዚአብሔር የተናገረ ነገር ካለ ጠብቅ። እግዚአብሔር የተናገረሽ ነገር ካለ ጠብቅ። እግዚአብሔር እመጣለሁ ካለ ይመጣል። እግዚአብሔር አደርጋለሁ ካለ ያደርጋል። እግዚአብሔር እሰራለሁ ካለ ይሰራል። ክብር ለጌታ ይሁን። እሱን የሚከለክለው ምንም ነገር የለም። አለመመቸት፣ አለመሳካት፣ የሰዎች ቀና አለመሆን፣ የሰዎች አለመመቸት የእግዚአብሔርን ሊሰራ የገባውን ቃል አይከለክለውም። ሃሌሉያ። እግዚአብሔር ምድረ በዳውን እንደ ኤደን አድርጎ ይሰራል። ክብር ለጌታ ይሁን። የከበዳችሁን ነገር ሸክማችሁን በሱ ላይ ጣሉ። ቃል የሆነው ኢየሱስ ክርስቶስ አለ። ኢየሱስ ወገኖቼ ይወዳችኋል። ይሄ ጌታ የሌላችሁ ኢየሱስን ጌታችሁ ለማድረግ የምትፈልጉ ጌታ ኢየሱስ የዘላለምን ሕይወት ይሰጣል። ቃል የሆነው ኢየሱስ ሕይወት ይሆናችኋል። ነፍሱን ሰጥቷል። በመስቀል ላይ ሞቶላችኋል። በዚህ ምድር ላይ መጥቶ ብቻ አላበቃም፣ ሞቶላችኋል። ሕይወቱን ሰጥቷችኋል። ተስፋ እንደሌላቸው እንደ ሌሎች አልተዋችሁም ያለው ጌታ አለ። ኢየሱስን ተከተሉ። ኢየሱስን ውደዱት። ለኢየሱስ ተገዙ። ለኢየሱስ ኑሩለት። እርሱ ደግሞ ይኖርላችኋል። ወደ እኔ የመጡትን ከቶ ወደ ውጪ አላወጣቸውም ይላል። ሃሌሉያ። ስለዚህ ወደ ኢየሱስ መጥተ ኢየሱስ አውጥቶ አይጥልም። ኢየሱስ አውጥቶ አይጥልም። ኢየሱስ ባንተ ተስፋ አይቆርጥም። ለእያንዳንዳችን የኢየሱስ ክርስቶስ ደም ፈሷል። ስለዚህ ከደሙ የተነሳ ልጁ ነህ። አባት ለልጁ የሚያደርገውን ሁሉ ኢየሱስ ክርስቶስ ያደርጋል። ኢየሱስ የአባት ምሳሌ ነው። መልካም አባት ለልጁ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን ታደርጋላችሁ፣ የሰማይ አምላክማ እንዴት የበለጠ አያደርግም ይላል። ክብር ለጌታ ይሁን። ኢየሱስ የበለጠ ያደርጋል። ከሰዎች ይበልጣል። ከሰዎች ልጆች ይበልጣል። ከእናንተ ይበልጣል። ከአገልጋዮች፣ ከቤተ ክርስቲያን መሪዎች፣ ከነቢያቶች፣ ከሐዋርያቶች ይበልጣል። ሃሌሉያ። የሚራራ ለእነሱም የሞተላቸው ለእናንተም የሞተ ጌታ ነው። ይህንን ጌታ ጊዜው ሳያልፍ ዘመኑ ሳያልፍ ኢየሱስ ክርስቶስ ሊመጣ በደጅ ነው። ቶሎ ጌታን ተቀበሉ፣ ንስሐ ግቡ፣ በጌታ ፊት ሁኑ፣ በጌታ ቤት ሁኑ። እግዚአብሔር ይባርካችኋል። እግዚአብሔር ዘመናችሁን፣ ጊዜያችሁን፣ እድሜያችሁን ይባርክ። ተባረኩ።
የጌታ ጸጋ ይብዛላችሁ። ሃሌሉያ አሜን።